እስቲ በእናትህ ስነ ስርዓት ያዝ።
ምንድን ነው?
ይሄ በዛ
ምነው?
ስነ ስርዓት ያዝ።
ንገሪኛ፣ ምንድን ነው?
እኮ ልነግርህ ነው። ተረጋጋ እንዴ።
እኔ ምንም የማውቀው ነገር የለም። ስለዚህ ስም ምንም የእውነቱ የነገርኩሽ ነው። የሚያሳፍረኝ ነገር እኮ የለም። በማደርገው ነገር እኮ አላፍርም።
ሰላም ሰላም ሰላም! ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን ደህና ነን። እና ዛሬ በሚገርም ነገር መጥቻለሁ። ከዛ በፊት ግን የኛ ጾም አንድ ሳምንት ሆነን፣ እግዚአብሔር ይመስገን አሪፍ ጾም ሆኖልን እና እስከ ዛሬ ደግሞ እንኳን አደረሳችሁ አላልኳችሁም ነበረ። እንዲሁ ደግሞ ለሙስሊም እህትና ወንድሞቻችን እንኳን አደረሳችሁ ብያለው። ጾሙ የፍቅር የሰላም ያርግልንና አንድ ላይ ሰላም የምንፈጥርበት ጾም ያርግልን ብያለው። እንኳን አደረሳችሁ በድጋሚ ብያለው ቤተሰቦችዬ። ዛሬ ደግሞ የመጣሁላችሁ በሚገርም ቪዲዮ ነው። ያው እኔ ስመጣ አንዳንዴ የማስባቸው ነገር አለ። አንቺ ሳታስቢ እንዴት ነው ብሎኛል። ሳስብ ደግሞ ሰው እንዴት ሳያስብ ይኖራል ብሎኛል። ሳስብ እንዴት እንደሆነ አሳየዋለሁ ማለት ነው። እንዴት እያሰብኩኝ እንደምኖር ምናምን ማመን አለበት። ሳታስቢ ነው የምትኖሪ ብሎኛል። ያው ሰው ሳያስብ አይኖርም እንደ እውነቱ ከሆነ። እና እሱን ብድር ለመመለስ ዛሬ መጣሁ። ያው እየተጠራቀመብኝ ነው፣ ግን አንዴ ላጠራቅመውና በአንድ ነገር እካሳለሁ ብዬ ስላሰብኩኝ ነው። ያው ቢደውልም አላነሳም ብዬ ቃል ገብቻለሁ። በቃ ለራሴ አልመጣም እለዋለሁ። የዛን ቀን እንግዲህ ጌታዬ እንዲህ ሹክ ይበለኝ አምላኬ ብያለሁና እና ቤተሰቦች ዛሬ በሚገርምና በቃ እንጃ በሚያስደነግጥ ነገር ነው። እሱን ያስደነግጠዋል። ያው እናንተን ሊያዝናናችሁም እና ልትማሩበትም የምትችሉት ነገር ነው ብዬ አስባለሁ። ዛሬ አንድ እቃ ገዝቻለሁ። ማለት እቃውን ራሱ መናገር የሆነ ደስ አይለውም። ብቻ እንትን ትንባው ሲጋራ ገዝቻለሁ እና ሲጋራ ገዝቼ ያው ፍፄ አለ እና ኪስ ውስጥ እንዲከትልኝ እንደምንም ብዬ ከተሳካ ኪስ ውስጥ ይከትልኛል። ወይ ወደዚህ ወይ ወደዚህ እንዲከተው ብቻ እንደምንም ብለን እናደርገዋለን ብያለሁ እና ደውዬለታለሁ። እሱ እስከሚመጣ ልንገራችሁ በሚል ነው። እና ምን አሰብኩኝ፣ ኪስ ውስጥ ከገባ በኋላ እንዴት እንደዚህ አይነት ነገር ታደርጋለህ ብዬ ልጮህ ነው። እኔ ነገሩኝ ጓደኞችህ ናቸው ምናምን ነገር ብዬ ጓልልበት ነው እና አስደነግጠዋለሁ ብዬ አስባለሁ። ኮስተር ምናምን ነገር ብዬ መጀመሪያው ላ ሲመጣ በነገር ነው የምጀምረው። ሰው በሰላም ይጀምራል፣ እኔ በነገር ጀምርና በነገር ጨርሰዋለሁ። ግን ያው እውነት እንደ እውነቱ በጣም ይቅርታ፣ ብዙ ነገር አታስብ እላለሁ። በዚህ ቪዲዮን ጨርሰ እንድታየው ምንም ነገር አታስብ። እኔ እንዴት አስቤ እንደምኖር ምናምን አንተን ለማሳየት ብቻ ነው፣ ሌላ ነገር አይደለም። በመጥፎ አታስብብኝ። እና ደግሞ prank እንደሆነ አውቆ ይሁን እንዴት እንደሆነ አላቅም። ያው እስካሁን አስጠብቆኛል። በማስጠበቁ ራሱ ሌላም ነገር ከመጣልኝ እንደ ሀሳብ እጨምርበታለሁ። እንደ ሀሳብ ከተቻለ ብዬ ነው እኮ እናንተን ያው ለማዝናናት እኔ ከወጣው መች ገባሁ። ያው እሱን ትንሽ ለማጨለል ስለፈለኩ ነው። እንዴት ማሰብ እንዳለባችሁና እንዳሌለባችሁ መለየት አለበት እና ለዛ ብዬ ነው። እና ቤተሰቦች ከደወልኩለት ቆይቻለሁ። ቪዲዮ ሳልጀምር ነው የደወልኩለት። እስከ ቢያንስ በጊዜ ይመጣል ብዬ እኔን ቆየሽ ነው የሚለኝ። እሱ ደግሞ ከኔ የባሰ ነው ጌታዬ፣ ከኔ የባሰ። እኔ እኮ ቢያንስ እንደ አጋጣሚ ሆኖ ግን በዚህ ሰሞን ሲደውልልኝ ወይ ልወጣ ስል ወይ ለባብሼ የሆነበት ልሄድ ስል ወይ ከማዘርጋ የሆነበት ልንሄድ ስንል ነው የሚደውልልኝ። እንደ አጋጣሚ ግን ያው እኔም እኮ አላረፍድም፣ ግን የእሱ ባሰ። እሱ ወንድ ነው። እኔ ፀጉሬን አስተካክላለሁ፣ ልብስ ቀይራለሁ፣ ብዙ ነገራቶች አሉ። እሱ ምን ሱሪውን እንዲህ አድርጎ መውጣት ነው። ለምን እንደቆየ ነው አሁን እኔ ያልገባኝ ነገር። እና እስከሚመጣ አብረን እንጠብቀው ትንሽ፣ እስከዛ አየር ምናምን ነገር ልሳብ ብዬ አስባለሁ። የሆነ ቢያንስ ለተንኮልም የሚሆን ንፋስ እንቀበል። እና ደግሞ ምንድን ነው የረሳሁት ቤተሰቦች፣ ካሜራ እና ከመምጣቱ በፊት ካሜራ እንደብቅና እንጠብቅ።
ሌላ መስሎኝ ብዙ ብዙ ስመኝ፣ ዓለም ሌላ መስሎኝ ብዙ ብዙ ስመኝ መኖር ገና ጀመር።
እስቲ በእናትህ ስነ ስርዓት ያዝ።
ምንድን ነው?
ይሄ በዛ
ነው።
መስራት ያዛል
ንገሪኝ፣ ምንድን ነው
እኮ ልነግርህ ነው። ተረጋጋ። እንዴ ምን ለምን ቆየ?
እሺ፣ ምን ሆነሽ ነው?
አንተ ነህ
አልመጣም ልልሽ ነበረ፣ ግን ደግሞ አንቺን አስጠብቄ መቅረት ነበረኝ።
እሺ፣ ገባኝ።
ስላልተመቸኝ ነው። እሺ፣ ለዛ ነው እንደዚህ ይሆንሻለሽ።
አይ ለዛ ብቻ ሳይሆን በጣም ብዙ ነገር እየሰማሁበት አዎ፣
እኔ ላይ። ችግር አለ። አለመስማት እኮ አይቻልም። በህይወት ስላለው ነው የምትሰሚው።
ገብቶኛል። በህይወትም ስላለክ ነው። ግን የምሰማው ነገር ደግሞ በህይወት ባትኖር እራሱ ይሻላል። አታላግጥ እባክህ።
አይ ያላገጥኩ አይደለም። እሺ ቆይ ምን ሰምተሽ ነው?
እንዲህ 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 ብዬ እንድነግርህ ነው እንዴ የምታደርገውን ነገር እያወቅህ ለምንድን ነው እንዲህ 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 ብዬ የምነግርህ?
የማደርገውን ነገር እኮ አውቃለሁ።
ምንድን ነው አየህ።
የማደርገውን ነገር ሳላውቅ እኮ አላደርግም።
ስለዚህ የምታደርገው ነገር ላንተ ጥሩ ነገር ነው ብለህ ታስባለህ?
እንዴት ሰው ለራሱ መጥፎ ነገር ያደርጋል ታዲያ? ምን እሱ?
እውነትህን ነው።
አዎ።
Okay፣ ፈልገኸው ነው የምታደርገው?
እንዴ እኔ ሳልፈልግ ማን ያስገድደኛል?
አይ እንደዛ ከሆነ ላንተ ጥሩ ከሆነ እሺ። እኔ እንዳንተ ላንተ ለማሰብ ነበረ እንደዚህ ሁላ ተኮሳተረ የጠበቁ፣ ግን ፈልገኸው ምናምን ነገር አልመሰለኝም ነበረ።
ይሄን ያክል የሚያስቆጣሽ ነገር ምንድን ነው?
አለ ለምን አያስቆጣኝም? እንዴት አያስቆጣም? በጣም ነው የሚደብረው ነገር። የምታደርገው ነገር በሙሉ ደስ አይልም።
ምን አደረኩኝ እኔ?
ምን አደረኩት ሁላ የሚያስብል ነገር እኮ አይደለም። እንዲህ እንዲህ ብዬው ራሱ መናገር ራሱ እኮ ያስጠላል።
መንገዳችን ተለያይቶ እንዳይሆን የምናስብበት መንገድ ተይ እንጂ።
አልተለያየም። ምንም አይነት መንገድ አልተለያየም።
እሺ
እንደዚህም እንደዛም አልተለያየም መንገዳችን።
እሺ ምን አድርጌ ነው ይሄን ያክል እንደዚህ የሚያስቆጣ ነገር? ምን አድርጌ ነው እንደዚህ የሚያናድድ?
እኔም በጣም ነው እኔ በበኩሌ በጣም ነው የተናደድኩብን። እንኳን እኔ ሌሎችም ጓደኞች ከራሱ ሲያወሩት ማለት ለኛ አቅቶናል ድረስ እስከሚደርስ ድረስ አንተ ራስህ እንደዚህ ድረስ፣ አዎ እንደዚህ እስከምትደርስ ድረስ ለምን እንደዚህ ታደርጋለህ? ፈልገኸው ነው በቃ ፍላጎትህ ይሄ ነው።
አዎ።
ኧረ በስመ አብ በወልድ።
እኔ እኮ ማድረግ የምፈልገውን ነገር ማድረገው ስለሚያስፈልገኝ ወይም ደግሞ ለእኔ ጥሩ ነው ብዬ ስላሰብኩ ነው አይደለ?
አይ ጥሩ ነገር ሲሆን እኮ ነው ለራሴ ጥሩ ነው ብለህ የምታስበው።
እሺ ምንድን ነው መጥፎነቱ? ቆይ
በጣም መጥፎነት ነው እንጂ ለአንተ እኮ መጥፎ ነገር ነው ይሄ፣ ጥሩ ነገር እኮ አይደለም።
እሺ ቆይ ምንድን ነው? እሺ አሁን በግልጽ ንገሪኝ።
ኦሆ ይሄን ያህል በግልጽ ብዬ እኔ አንተ ቃሉ ራሱ እንዴት እንደሚያስጠላ።
ይሄን ያክል እኔ ቃሉ የሚያስጠላ ነገር አላደርግም።
እውነት ግን
እኔ ቃሉ የሚያስጠላ ነገር አላደርግም። እውነት አሁን ባይሆን አሁን ንገሪኝ።
በጣም አይ ትመስላለህ።
ትመስላለህ ማለት ለነገር ነው የፈለግሽኝ? እንደዛ አቻኩለሽ የጠራሽኝ ለነገር ነው?
እኔ ለነገር አይደለም የጠራሁት፣ ግን ደግሞ የምታደርገውን ነገር ለይተህ እወቅ።
እና ታዲያ እኔ ማን እኮ ህፃን ልጅ እኮ አይደለሁም።
ስለዚህ የምታደርገውን ነገር ለይተህ ማወቅ አለብህ ነው አይደለም?
እሺ ምን ላድርግ? አይ አሁን አንቺ መጥፎ ነው ብለሽ ካሰብሽ እኔ ችግር የለውም እተዋለሁ። ግን ከዛ ቀጥሎ ምን ላድርግ?
ለምንድን ነው የምታጨሰው?
ማ
እኔ እንድስቅ አታደርገኝ።
እኔ ምንም የሚያስቅ ነገር የለውም። እኔ ራሱ ኧረ በኢየሱስ ምን እጣን ነው?
አታጨስም? አይ ሰንደል ነው። በጣም በጣም አላገጥ።
ሰንደልም ለቤት ጥሩ ነው።
አዎ በጣም ሲጋራ ለምንድን ነው?
በኢየሱስ በስመ አብ በይ ማርያምን ያላጭስም።
ለሳምባ ጥሩ ነው። ኧረ አንተ አመት እኔ ምን አለብኝና ነው ማመት።
እረፊ።
ስነ ስርዓት ሲጀመር እንደዚህ አይነት ቀልድ እኔ ራሱ አልወድም።
እኔም አልወድም። ማርያምን እረፊ። የሚደብር ነገር አትበይ። እኔ
እኮ የተነገረኝን ነገር ነው መጥቼ እየነገርኩህ ያለው አይደለም ነው አይደለም ማለት የምታደርገውም ነገር ነው።
እሺ ማን ያለሽ እንደዚህ?
ያለኝ ሰው ምን ያደርግልሃል እንዴ? እያወካችሁ ሲጀመር እንዴት ይሄ ሰው ነው ያለኝ እስከምልህ ድረስ ነው እንዴ የምጠብቀው?
እንዴ አይደለም። ለምን ሲጀመር ተይው ያለሽን ተይው እና እንዴት ታምኛለሽ አንቺ እንደዚህ?
ለምንድን ነው የማላምነው?
እኔ እንደዚህ እንደማላረግ አታውቂም?
ለምንድን ነው የማላምነው እንዴ?
እኔ እንደዚህ እንደማላረግ አታውቂም ወይ?
እኔ እኮ አምኜ ከአንዴም ሁለቴ ዝም አልኩኝ እንደማታደርግ ስላወቅኩኝ ሲነግሩኝ አይ አልኩና ሰምቼ ባልሰማ አለፍኩኝ። በሶስተኛ ደግሞ ሶስተኛ ሰው ሲደገምብህ ይሄ ነገር እውነት ነው።
እሺ
ማለት ሳያዩክ እንደዚህ ነገር ሊያወሩ አይችሉም።
ማን ነው እሺ እንደዚህ ያወሩ?
እኔ ከብዙ ሰዎች ስም እንደዚህ መጥቀስ አልፈልግም።
እኔ በደንብ
እኔ በቃ አዎ
የኔ ጓደኞች ናቸው። በጣም ጓደኞቼ።
አዎ No ጓደኞችክም ናቸው።
ወይስ ዝም ብሎ የምንተዋወቀው? ይህ ነገር እንዴት ነው? ምን ማለት ነው?
እና ለምንድን ነው ማለት ምን ጎሎክ ነው አንተ የምታጨሰው? እንደዚህ አይነት ነገር እንዴት ነው የምትጠቀመው?
ኧረ ሰምሬን ያላጨስም። እኔ ለምንድን ነው የማጨሰው? እኔ ስንት ጓደኞቼ መክሬ ያስተውኩኝ ልጅ እኔ ምን ልሆን ነው የማጨሰው?
አይ እኔ እንደዚያ ማለት እንደዚህ የምታስተውል ምናምን ነገር አድርጌ ነበር ማለት።
አይ አይደለም።
አይ እኔ ሳስብህ የምታስተውል ሰው ምናምን ነገር አድርጌ ነበር ማስብህ፣ ግን አንተ እንጃ።
አንቺ ሲጀምር ለእንደዚህ አይነት ነገር ያለኝን አመለካከት አታውቂም።
አቅ ነበር እኮ ነበር ነው ቀረ፣ በቃ አለፈ። ገባ ነበረ አለፈ።
በምን እርግጠኛ ነሽ? ቆይ ስምሪ፣ መጀመሪያ ተረጋጊ። እንደዚህ አይነት ነገር የለም። እኔ ጋር በደንብ እኮ ነው የምታውቂው።
በምን ልረጋጋ? እኔ እኮ በደንብ አውቃለሁ፣ ግን በምን ልረጋጋ? ከአንድም ሶስት ሰው ነው እኮ የነገረኝ።
እሺ አታምኚኝም? ጭራሽ?
የሚያረጋጋ ነገር አለ?
No፣ ጭራሽ ለማመንም እኮ ፈቃደኛ አይደለሽ። ለምን የኔን ሀሳብ አትጠይቂኝም መጀመሪያ?
እንደዚህ ከሆነ ስትናገር ማለት በቃ እንደዚህ ሆነ ስትናገር እኔ ላምንክ እችላለሁ፣ ግን ደግሞ የሚነግረኝ ሰዎች አቅራቢያ ካሉክ ሰዎች ናቸው። በቃ እንደዚህ መተው ድረስ አቅቶናል እስከሚባል ድረስ አንተ እንደዚህ አይነት ደረጃ ውስጥ መግባት ነበረብህ።
ይህን ያክል ቆይ ማን ነው እንደዚህ ያወራው ነው? ማን ነው ይህን ያክል እንደዚህ ሊያወራ የቻለው?
ማለት እንደዚህ ብሎ ስላወራ ወይም ስለነገረኝ ልትቀየመው ነው?
ለምንድን ነው የምቀየመው እኔ?
ወይም ለምን ተናገረ ምናምን ልትል ነው? በቃ ሌላ ነገር አይደለም።
ለምን ተናገረ ሳይሆን እንደዚህ አይነት ነገር ለምንድን ነው የሚዋሸው?
አንተ ህይወትህን በስነ ስርዓቱ አትኖርም እንዴ?
እኔ የእሱ ማውራት አይደለም አሁን እያናደደኝ ያለው የለ እንደዚህ ስለተባልሽ አይደለም። የአንቺ ያንን ነገር ማመን ነው እያናደደኝ ያለው። እንዴት ታምኛለሽ እንደዚህ አይነት ነገር ስም?
ጭራሽ ማለት እኔ ፋራ አንተ አራዳ አደረግከው እኮ ነገሩ።
No ምንም ይሄ የፋራነት የእርድና ጉዳይ ምናምን እኮ አይደለም።
አይ እንደዛ ነው ያደረግከው ስልም እንደዛ አይነት ነገር ነው ያደረግከው።
እንደዛ እኮ አይደለም።
በቃ
እርድና በእንደዚህ አይነት መልኩ እኮ አይደለም ስምሪ። እንዴ ረፊ
እኮ እኔም አውቃለሁ። ሰው እንዴት እንደዚህ የሚደረግና የማይደረግ ነገር አይለይም እንዴ?
ኧረ ስምሪ አሁን ጭራሽ ሌላ እንትን እንድል ነው እያደረግሽኝ ያለሽ።
ምን ሌላ ምን
ሌላ ነገር እንዳስብ ነው እያደረግሽ ያለሽ። ስምሪ ረፊ።
እርግጠኛ ነህ? አሁን ኪሶች ውስጥ ራሱ ብፈትሽ ምንም አይነት ነገር አይኖርም?
ኧረ መፈተሽ ትችያለሽ። እኔ ምንም እንትን የሚለኝ ነገር የለም።
እርግጠኛ ነህ?
ፈትሽኝ እንደሆነ ካልፈተሽኝ ይደብረኛል። ካልፈተሽኝ ይደብረኛል። ነይ ፈትሽኝ ፈልጊ ፈልጊው። እኔ ምንም የማውቀው ነገር የለም። ስለዚህ ስምሪ እኔ ምንም የማውቀው ነገር የለም። ከየት እንደመጣም አላውቅም።
ማነው አሁን እውነተኛ ወይም ውሸተኛ?
ከየት እንደመጣም አላውቅም። የማን እንደሆነም አላውቅም። እንዴት ኪሴ ውስጥ እንደገባ የማውቀው ነገር የለም። አንስቼ ነው ለብሼ የመጣሁት።
ችግርክ ምንድን ነው ማለት እዚህ ደረጃ ድረስ የሚያደርስክ ነገር አለ?
እኔ ይኸውልሽ እኔ ምንም እንትን ያልኩት ነገር የለም። ስለዚህ ምንም የማውቀው ነገር የለም።
የዚህን ያህል
ኧረ እኔ አይደለም ስምሪ፣
አንተ በዚህ ሁሉ ሰው ተከበህ ቢያንስ እንደዚህ አይነት ነገር ታስባለህ እንዴ?
ኧረ እኔ ምንም የማውቀው ነገር የለም። ስለዚህ
እኔ እንጃ፣ እኔ ከአንተ እንደዚህ አይነት ነገር አልጠብቅም ነበረ። አይደለም እንደዚህ መጠበቅ፣ እኔ አንተን በማቅልክ ደግሞ አይደለም እንደዚህ
ኧረ እኔ የማውቀው ነገር የለም ስምሪ፣ ማርያምን እኔ ምንም የማውቀው ነገር የለም። ከቤት ዝም ብዬ አንስቼ ለብሼ ነው የወጣሁት ጃኬቴ።
እና ቤት የሚያጨስ ሰው አለ ልትለኝ ነው?
የለም ማንም።
ስለዚህ ጃኬትክ ማን ለብሶት ነበር?
እኔ እንዴት እንደመጣ አላውቅም። እኔ ምናልባት ቤት ለሰው ሰጥቶት ይሆናል እንጂ እኔ ምንም ስለዚህ የማውቀው ነገር የለም። እንዴት እንደሚገዛ ራሱ አላውቅም። የት ሱቅ እንዳለ ራሱ አላውቅም። እንደዚህ አይነት ነገር
ኧረ እባክህ ሱቁን ጭራሽ አታውቀውም።
ማርያምን ነው የምልሽ። እንዴ እኔ አላውቅም። እኔ የት እንዳለ አላውቅም።
ሰው ነው ማለት ነው የሚገዛልህ። እሱም ሰው እንዳያውቅ ነው። ጭራሽ ክብሪትም አለው። ሶስት ቀርቷል እዚህ ውስጥ። ሰዓት ደርሷል።
ኧረ እኔ ምንም የማውቀው ነገር የለም። ስምሪ በመድኃኒዓለም እንትን አትበይኝ።
ሰው እኔ እንደዚህ በዚህ ልክ እኔ አላውቅህም ብዬ አላስብም ነበር።
እኔ ምንም የማውቀው ነገር የለም። እኔ ስለዚህ ምንም የማውቀው ነገር የለም።
እኔ አመስለኝም ነበር። በቃ አለቀ። የዚህን ያህል ደግሞ አልገምትህም ነበረ። ሌላም አለ ልታሳይ ነው ይቀራል።
እኔ አሁን እኔ ምንም አሁን የለ እውነት አለሽ፣ አሁን ባለመብት ነሽ፣ የፈለግሽውን ነገር በይ። ግን ምንም አሁን ማብራራትም አልችልም። ዝም በቃ የፈለግሽውን በይኝ፣ አሁን የፈለግሽውን ተናገሪ። በቃ እውነት የሚሆንሽን ነገር አግኝተሻል ኪሴ ውስጥ እንደፈለግሽ ተናገሪ። እኔ ግን ከየት እንደመጣ ካወቅኩኝ በኋላ ለማስረዳት እሞክራለሁ። ከዛ ውጭ ግን ምንም የምናገር እኔ አላጨስም ምንም።
እና እኔ አላጨስም እያልከኝ ነው?
እኔ እንዴት እንደሚጨስ እራሱ አላውቅም። እውነቴን ነው የምልሽ።
በጣም ጥሩ ትቀልዳለህ፣ የምር በጣም ማለት ነው።
ሰው እንዴት የዚህን ያህል ይረክሳል?
ልክ ነሽ፣ እውነት አለሽ። ተሳደቢ፣ ተማቺ፣ ድንጋይ ልስጥሽ።
ኧረ እኔ ለምንድን ነው የምመታ? አንተ ፈልገው እኮ ነው እያደረክ ያደረከው።
እንደፈለግሽ። ምንም አሁን እውነት አለሽ፣ ልክ ነሽ።
መጀመሪያም አላመንከኝም።
አይ አሁን ልክ ነሽ፣ የእውነት አሁን ልክ ነሽ። እኔ ምንም የምናገረው ነገር የለም። እውነቱን እስካረጋግጥ ድረስ፣ የማን እንደሆነ እስካጣራ ድረስ አንድ ነገር አልናገርሽ።
ምኑን ነው የምታጣራው? ሰው ከራስህ ተጣልተሃል እንዴ አንተ?
ምናልባት አላውቅም፣ ግን እስካሁን ምናልባት እኔ ውስጥ ሌላ ማንነት ይኖራል።
በቃ ሊኖር ይችላል።
በማውቀው ልክ ግን እንደዚህ አይነት ነገር እኔ አላረግም።
አመስልማ እንዴት ኪስ ውስጥ አገኘዋለሁ?
እኔ አሁን ምንም ለማብራራት አልሞክርም። እውነት ምንም አላብራራልሽም። ግን ቤት ሄጄ እጠይቃለሁኝ። ጃኬት
ቤት ውስጥ የምንጠይቃቸው ይሄ እኮ ማለት
ለሰው ሰጥተው ከነበረ ጃኬቴ
እንዴት ያለ አንተ ፍቃድ ለሰው ይሰጣሉ ጃኬት?
አላውቅም። ትናንትና ቤት አልነበርኩም።
የት ነበር? የት ነበር?
ስራ ነበር። እዛ ነው ያደርኩት።
ስራ?
አዎ። አሁን ቤት ገብቼ ልብስ መቀየሬ ነው። ከስራ ቦታ ስደውልኝ ስራ ቦታ ነበር።
ለኔማ ስራ ቦታ ነው ያልከኝ። የሚሆነው ነገር አይታወቅም እንጂ ለኔ ስራ ቦታ ብለኸኛል። እሱን አልክድም፣ ግን ጥያቄ።
እሺ ጠይቅ።
አሁን እውነቱን ብቻ ንገረኝና ከዛ መስተካከል ያለበትን ነገር እኮ እናስተካክላለን።
ምንም የእውነቱ የነገርኩሽ ነው። የሚያሳፍረኝ ነገር እኮ የለም። በማደርገው ነገር እኮ አላፍርም
እኮ። በምታደርገው ነገር እያፈርክ አይደለም አይደለ? ስለዚህ ይሄ ነገር እውነት ነው ማለት ነው።
አርጌው ቢሆን ኖሮ ችግር የለም። ግን አላረኩትም። እንደዚህ አይነት ነገር እኔ ከስንት ጓደኞቼ ጋር እንደተጣላሁ ታውቂያለሽ። በእንደዚህ አይነት ጉዳይ ከስንት ሰዎች ጋር እንደተቀያየምኩ ታውቂያለሽ። ግን አሁን ላይ አንተ እንደዚህ አይነት ነገር ታደርጋለህ ብለሽ ካመንሽ፣ ያደርጋል ብለሽ ካሰብሽ ካመንሽ ችግር የለውም።
ታደርገው መሰለኝ። ጭራሽ ኪስ ውስጥ እኮ መጀመሪያ እኮ እያመንኩ ነገር ፈትሽ አልከኝ። ካልፈተሽ ይደብረኛል ስትለኝ ፈተሽኩ። ኪስ ውስጥ እኮ ነው ያገኘሁት። እኔ ኪስ ውስጥ እኮ አይደለም።
እኔ አሁን ምንም አልናገርም። ምንም የምናገረው ነገር የለም። ለማብራራትም አልሞክርም፣ አላስረዳሽምም። ግን ይሄ ነገር ከየት እንደመጣ፣ ከየት መጥቶ ኪሴ ውስጥ እንደገባ ያወቅኩኝ ሰዓት ሁሉንም ነገር እነግርሻለሁ። ከዛ ውጭ ግን ምንም ማለት ነው።
ስለዚህ አንተ አይደለህም የከተትከው።
እኔ አይደለም።
ስትገባስ ማንን ሰላም ብለሃል?
የት?
ወደዚህ ምናምን ነገር ስትገባ ማንንም ሰላም አላልክም?
ከብዙ ሰው ጋር ተገናኝቻለሁ። ከብዙ ሰው ጋር ተገናኝቻለሁ። ምሳ ሰዓት ላይ ከዛም በኋላ።
ይሄንን ጃኬት ለብሰህ?
አይ፣ ከዛ በፊት ይሄን ጃኬት ከለበስኩኝ በኋላ ሶስት ሰው ነው አራት ሰው ነው ያገኘሁት። ከዛ ውጭ ግን ምንም እንትን ነገር የለም። ምንድን ነው?
ከዚህ በላይ አላጨናንቀው።
እኔ እኮ አጨሳለሁ
እኮ እኔም አውቃለሁ።
እኔ እኮ አጨሳለሁ።
እኔም አውቃለሁ።
እኔ አሁን እንዴት አድርጌ ነው የምትመለሰው?
አባት አድርገኛለህ።
እንዴት ነው ማድረግሽ አሁን አንቺ?
ለምን እኔ እኮ ደብሮሃል። እኔ ደበረኛ ቤት።
አንተ እሺ ምን አለ እንደው ድምፅ አታሰማኝም?
እኔ እንደውም ትንሽ ላስለቅስም ፈልጌ ነበረ፣ ግን አሳዘንከኝ።
ማ እኔ ላለቅስ? የለም የለም፣ ላለቅስ። መጨረሻችሁ እንዲህ ነው እያለ ሰው ይህንን አንስቶ በኢየሱስ ማለት ያስጠላ። ወደዛ አንቺ ሀሳቡ ራሱ እንዲህ ነው የመጣልሽ።
ይማሩበታል ብዬ ግን ስላሰብኩ ነው። እና በአንተ ትንሽ ይጨነቁ።
በጣም ተማር እውነት።
አልተማርክም?
ግን አሁን ማወቅ ፈልግ ማነው ኪሴ ውስጥ የከተተው?
የገዛልሽ አይ ኪስ ውስጥ እንኳን የከተተው ልናገር አልችልም።
ንገሪ፣ ጠላቴ ልወቀው፣ ንገሪ።
ልናገር አልችልም። እንደዛ ማን እንደሆነ ምን እንደሆነ እንደዚህ እንደዚህ ብዬ ልናገር አልችልም።
ተባባሪሽ ማን ነው? ችግር የለም። አራት ሰው ነው ያገኘሁት። አራታችሁ አስቡበት።
ማንን ማንን አጠቅስልኝ።
እሺ፣ ከአራት ውስጥ ማንን ታውቂያለሽ? ሁለቱን ታውቂያለሽ። ቢኒንና ፍፄን።
ከሁለቱ ወጣ ወጣ።
እንደዚህ አይነት ነገር
አላሲዘው።
ቢኒ እንደዚህ እንትን አይልም፣ ግን ፍፄ
ምን አልኩት መሰለህ?
አንተ አስጠቂ፣ ቆይ አስጠቃኝ። አሁንም
ግን እኔ በጣም እምቢ ብሎኝ ነበረ።
ማሱ አለሽ።
አዎ። ገና ስነግረው ለቤት አለ። እሺ እሺ እኔ ወንድምሽ እያለሁ አለኝ። ከዛ እሺ አልኩና እኔም
አምሮብሃል እያለ 10 ጊዜ ይነካኛል።
እውነትም እኮ አምሮብሃል።
እውነት?
አዎ።
ትችልሻለሁ ረሳሁት።
ተፈጥራ እንጂ ይውደድሽ ተብላ ስሜቴን የምለየው ከሌላ ከሌላ።
ሰላም፣ እንዴት ናችሁ የኛ ውድ ቤተሰቦች? አላችሁልን? እኛ እግዚአብሔር የኛ ናችሁ።
አዎ።
ምናልባት ለጎዳና እንዳሰጪው ብዬ ነው። እንዴት ናችሁ? እኛ እግዚአብሔር የተመሰገነ ይሁን እጅግ በጣም ደህና ነን። ይቺ ተንኮለኛ ልጅ ግን ቤተሰቦች እያያችሁልኝ ነው፣ እያያችሁልኝ ነው።
እያዩኝ ነው።
እስኪ ዋት በደንብ። ደግሞ እኮ ታሳዝናለች። እኔ እኮ ተንኮል እንዳልሰራባት ታሳዝነኛለች። የሆነ ሚስኪን ነገር ነች።
ሕይወትና ተስፋ ምኞትና እውነታ ስራና አጋጣሚ ኑሮና ታፈንታ መንፈስና ስጋ የተዋሃዱለት
ሌላ መስሎኝ ብዙ ብዙ ስመኝ ዓለም ሌላ መስሎኝ ብዙ ብዙ ስመኝ መኖር ገና ጀምር ከንፈሬን ስትስመኝ ስቃኝልኝ ነፍስ ለነፍሴ ዝማሬ ስቃኝልኝ ነፍስ ለነፍሴ ዝማሬ እድሜን ለካሁት በፍቅር ጅማሬ እድሜን